ሰላም የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችሁ ይድረሰን እያልን ዛሬም እንደተለመደው የተለያዩ መረጃዎችን ወደ እናንተ ልናደርስ መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋና ርዕሶቹን እናሰማችሁ። አንዳንድ የመንግስት ሰራተኞች አዲሱ ደሞዝ እንዳልደረሳቸው እየተናገሩ ነው። የኢትዮጵያ ሀገራዊ ምክክሩ በቀጣይ በአማራ ክልል ይካሄዳል ተባለ። በመቀሌ ከተማ ከፍተኛ ውጥረት ነግሷል። ጃዋር መሐመድ ምንም አይጸጽተኝም ሲል ከቢቢሲ ጋር በነበረው ቃለ ምልልስ ተናገረ። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ቀዶ ሕክምና ተደረገላቸው። ቲክቶክ በአሜሪካ ምድር ሊዘጋ አንድ ወር ያህል ቀርቶታል። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ኢትዮጵያን ሊጎበኙ ነው። እስራኤል በጋዛ በፈጸመችው ጥቃት 53 ፍልስጤማውያን መገደላቸው ተሰማ። ጃዋር መሐመድ ምንም አይጸጽተኝም ሲል ተናገረ። ጃዋር ባለፉት ዓመታት በተለይም በኦሮሚያ ክልል የተካሄዱ አመጾችን ከጀርባም ከፊትም ሆኖ በማስተባበር ይታወቃል። ከ5 ዓመታት በፊት ጃዋር በፌዴራል ፖሊስ ተመድበውልኝ የነበሩት ጠባቂዎቼ በአስቸኳይ መሳሪያችሁን ይዛችሁ ውጡ ተባሉ በሚል በማህበራዊ ሚዲያ ላይ የጻፈውን ጽሑፍ ተከትሎ በተነሳው ተቃውሞ የሰዎች ሕይወት መጥፋቱና ንብረት መውደሙ አይዘነጋም። የፌዴራል ፖሊስ በወቅቱ በሰጠው መግለጫ ጃዋር መሐመድ ለተከታዮቻቸውና ለደጋፊዎቻቸው ልታሰር ነው፣ ጥቃት ሊደርስብኝ ነው በማለት ያስተላለፉት መልእክት ስህተት ነው ሲል ማስተባበሉ ይታወሳል። ጃዋር ለመጽሐፉ አልጸጸትም የሚል ርዕስ መስጠቱን በመጥቀስ በፖለቲካ ሕይወት የሚጸጸት ነገር አለ ወይ ተብሎ ሲጠየቅ ፖለቲከኛውም በሕይወቴ ውስጥ ባደረግኩት የፖለቲካ ተሳትፎ ውስጥ ብዙ ዋጋ ከፍዬበታለሁ። የግለሰብ ኑሮዬን፣ የቤተሰብ ኑሮዬን መስዋዕት አድርጌበታለሁ። ሆኖም ግን የተሳካ ጉዞ ስለነበረ ያለፍኩበት ሕይወት ከከሰርኩት ያተረፍኩት ይበልጣል። ስለዚህ ልጸጸት አይገባም ሲል አስተያየቱን ሰጥቷል። አያይዞም በሄድኩበት ሁኔታ ውስጥ የነበሩ ስህተቶች የሉም ማለት አይደለም። በጣም ብዙ ስህተቶች ነው የሰራሁት። እነዚያ ስህተቶች ግን ያለኝን ዓላማ ለማሳካት በውስን resource ና በከፍተኛ ጫና ስር ሆኜ ሳደርጋቸው የነበሩ እንጂ አንድን ሰው ለመጉዳት፣ አንድን ቡድን ለመጉዳት አይደለም፣ ዓላማውን ለማሳካት ነው ሲል ተናግሯል። በመቀሌ ከተማ ውጥረት ነግሷል። በፕሬዝዳንት ጌታቸው ረዳ የተሾመ የመቀሌ ከንቲባ ወደ ጽህፈት ቤቱ እንዳይገባ በጀነራል ታደሰ ወረደ የሚመራው የህወሓት ጦር የመቀሌ ማዘጋጃ ቤትን ከቧል። ጀነራል ታደሰ ወረደ ፕሬዝዳንት የመሆን ህልሙ ስለተጨናገፈ በፕሬዝዳንት ጌታቸው ረዳ የተሾመውን የመቀሌ ከንቲባ ወደ ጽህፈት ቤቱ እንዳይገባ አድርጓል። የመቀሌ ወጣትም ይህን ለመቃወም በየአካባቢው እየተሰባሰበ እንደሚገኝ የተገኘው መረጃ ያመለክታል። ዘገባው የግዕዝ ሚዲያ ነው። የኢትዮጵያ ሀገራዊ ምክክሩ በቀጣይ በአማራ ክልል ይካሄዳል ተባለ። የኢትዮጵያ ሀገራዊ ምክክር ኮሚሽን በቀጣይ በአንድ ወር ጊዜ ውስጥ በአማራ ክልል የተሳታፊና አጀንዳ ልየታ እንደሚያደርግ የኢትዮጵያ ሀገራዊ ምክክር ኮሚሽን ዶክተር ዮናስ አዳዬ ተናግረዋል። የሀገራዊ ምክክር ኮሚሽን በአማራ ክልል እየተካሄደ ባለው ግጭት ምክንያት የዘገየውን የምክክር ተሳታፊዎች ልየታ በቀጣይ እንደሚያደርግ ጠቁመዋል። ኮሚሽነሩ አዝማሚያው ለምክክር መድረክ የማይጋብዝ ከሆነም ከሌሎች ክልሎች ባገኘነው ልምድ መሰረት እንደተደረገው ተሳታፊዎችን ወደ ሌሎች ቦታ ወስደን የምናወያይ ይሆናል ሲሉ ተናግረዋል። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ቀዶ ሕክምና ተደረገላቸው። የምክር ቤት አባል የሆኑት አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ በአንጀት ህመም ምክንያት የቀዶ ሕክምና ከተደረገላቸው በኋላ በዚያው ዕለት ከሆስፒታል ወደ ማረሚያ ቤት መወሰዳቸው ቤተሰቦቻቸውና ጠበቃቸው ገልጸዋል። ታካሚዎቹ በሆስፒታሉ ቆይተው ክትትል እንዲደረግላቸው እንዳልተፈቀደላቸው የገለጹት ጠበቃ ሰለሞን ገዛኸኝ በመሆኑም ደም ከፈሰሳቸው በአስቸኳይ እንዳይመጧቸው ለማረሚያ ቤቱ ደብዳቤ ተጽፎ መውጣታቸውን ተናግረዋል። የማረሚያ ቤቱ ኃላፊ ኮማንደር አስቻለው መኮንን በበኩላቸው በቀጠሮ እንዲመጡ እንጂ እዚያ ሆነው እንዲከታተሉ ከሆስፒታል የደረሰን ጥያቄ የለም ብለዋል። ዘገባው የቪኦኤ ነው። አዲስ አበባን ጨምሮ በተለያዩ ክልሎች የሚገኙ የመንግስት ሰራተኞች ከጥቅምት ወር ጀምሮ ተጨምሯል የተባለውን ደሞዝ የሚገልጽ ይፋዊ ደብዳቤ እስካሁን እንዳልደረሳቸው መሰማቱ ተነገረ። የሰራተኞቻቸውን መረጃ አጠናክረው በጨረሱ ጥቂት የፌዴራል ተቋማት ግን የደሞዝ ጭማሪው በቅርቡ መከፈሉ ተሰምቷል። አዲሱ የደሞዝ ጭማሪ ከደረሳቸው መካከል የፌዴራል ፖሊስ ሆስፒታልና የሴቶችና ማህበራዊ ጉዳይ ሚኒስቴር ሰራተኞች ይገኙበታል። የድሬዳዋ ከተማ አስተዳደርም ውዝፍ ክፍያውን ጨምሮ ጭማሪውን ባለፈው ሳምንት ተግባራዊ ማድረጉ ታውቋል። የአዲስ አበባ ከተማ አስተዳደር የሰራተኞችን መረጃ ለማጣራት በሚያደርገው ጥረት ከአንድ ተቋም በላይ በጥበቃና መሰል የሙያ ዘርፎች ተቀጥረው የሚሰሩ ሰራተኞች በአንድ ተቋም ብቻ የስራ ውል እንዲኖራቸው እያደረገ እንደሚገኝ ማወቅ ተችሏል። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ኢትዮጵያን ሊጎበኙ ነው። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በአውሮፓውያኑ 2025 አዲስ ዓመት የመጀመሪያ ወራቶች በኢትዮጵያና በሶማሊያ የስራ ጉብኝት ለማድረግ ማቀዳቸው ተገልጿል። ጉብኝቱ ኢትዮጵያና ሶማሊያ በፕሬዝዳንት ሬሲፕ ጣይብ ኤርዶጋን አደራዳሪነት ስምምነት መፈራረማቸውን ተከትሎ የታቀደ ነው ተብሏል። ባሳለፍነው ቅዳሜ ከቱርክ ወጣቶች ጋር ቆይታ የነበራቸው ፕሬዝዳንቱ የአንካራው ስምምነት 7 ሰዓታትን የፈጀ እንደነበር በመግለጽ በሁለቱ ሀገራት ትብብር ከስምምነት መድረሱን ጠቁመዋል። በዚህም በመጪዎቹ የጥርና የካቲት ወራት ወደ ሁለቱ ሀገራት እንደሚያቀኑ መናገራቸውን ቲአርቲ ወርልድ ዘግቧል። ቲክቶክ በአሜሪካ ምድር ሊዘጋ ስንት ቀን ቀረው? ቲክቶክ የተላለፈበትን ውሳኔ ለማስቀልበስ ያቀረበው ይግባኝ ውድቅ ተደርጎበታል። መሰረቱን በቻይና ያደረገው ቲክቶክ በአሜሪካ የደህንነት ስጋት ደቅኗል በሚል እንዲታገድ ከወራት በፊት ውሳኔ ተላልፎበት ነበር። የባይት ዳንስ ኩባንያ ንብረት የሆነው ቲክቶክ በአሜሪካ ብቻ 170 ሚሊዮን ደንበኞችን አፍርቷል።
ይህ ማህበራዊ ትስስር መተግበሪያ የአሜሪካንን ተቋማትና ዜጎች መረጃ ለቻይና አሳልፎ እየሰጠ ነው የሚል ቅሬታ ሲቀርብበት ቆይቷል። ይህንን ተከትሎ የፕሬዝዳንት ጆ ባይደን አስተዳደር ቲክቶክ ብሔራዊ የደህንነት ስጋት ደቅኗል በሚል ለአሜሪካውያን ኩባንያዎች እንዲሸጥ አሊያም እንዲታገድ በሚል ውሳኔ ተላልፎበታል። ቲክቶክ በበኩሉ የቀረበበት ክስ ሐሰተኛ መሆኑን፣ የመረጃ ማዕከሉ በቻይና ሳይሆን በአሜሪካ እንደሚገኝ፣ ይህንንም ማሳየት እንደሚችል አስታውቋል። በአሜሪካ ሕግ አውጪ ምክር ቤት የተላለፈው ይህ ውሳኔ በ90 ቀናት ውስጥ እንዲተገበርም በወቅቱ ተገልጾ ነበር። በምክር ቤቱ ውሳኔ መሰረት ቲክቶክ በአሜሪካ እንዲሸጥ አሊያም እንዲታገድ የሚፈቅደው የመጨረሻ ቀነ ገደብ ጥር 19 2025 ላይ ይጠባበቃል። ባይት ዳንስ ኩባንያም ውሳኔውን ለማሻር በሕግ እንደሚታገል በወቅቱ ገልጾ የነበረ ሲሆን ይህም አቤቱታው ውድቅ ተደርጎበታል። በዚህም መሰረት ቲክቶክ ኩባንያ አሁንም እንዲታገድ አሊያም እንዲሸጥ በሚል የተላለፈበት ውሳኔ ሊያበቃ አንድ ወር ገደማ ቀርቶታል። ይሁንና ኩባንያው የመጨረሻው ቀን ከመድረሱ በፊት የመጨረሻ ውሳኔ እንዲሰጠው ለሀገሪቱ ከፍተኛ ፍርድ ቤት ይግባኝ እንደሚል አስታውቋል። ዶናልድ ትራምፕ ቲክቶክ እንዲሸጥ አሊያም እንዲታገድ ከ4 ዓመት በፊት ሞክረው የነበረ ቢሆንም ሳይሳካ ቆይቷል። ይሁንና ከአንድ ወር በፊት በተካሄደው የአሜሪካ ፕሬዝዳንታዊ ምርጫ ላይ ተወዳድረው ድጋሚ የተመረጡት ትራምፕ በምርጫ ቅስቀሳቸው ወቅት ቲክቶክን እንደማይዘጉ ተናግረዋል። ይሁንና ቲክቶክ እንዲሸጥ አሊያም በአሜሪካ እንዲታገድ በሚል የተላለፈው ውሳኔ ስልጣን ሊይዙ አንድ ቀን ሲቀራቸው እንዲፈጸም ያስገድዳል። ይህ በእንዲህ እንዳለ የአሜሪካ ፍትህ ቢሮ እንደ ጎግል እና መሰል የቴክኖሎጂ ኩባንያዎች ከጥር 20 ጀምሮ ቲክቶክን ለማገድ እንዲዘጋጁ ማሳወቁን ገልጿል። እስራኤል በጋዛ በፈጸመችው ድብደባ ከ50 በላይ ፍልስጤማውያን መሞታቸው ተገለጸ። እስራኤል ድብደባው ጥቃት ለመፈጸም ዝግጅት ላይ የነበረ ሚሊሻዎች ላይ ኢላማ ያደረገ ነው ብላለች። እስራኤል በጋዛ በአየርና በምድር በፈጸመቻቸው ድብደባዎች ቢያንስ የ53 ፍልስጤማውያን ሕይወት ማለፉ ተገልጿል። በአየር ድብደባው ከሞቱት መካከል ጋዜጠኞች፣ የሕክምና ባለሙያዎችና የነፍስ አድን ሰራተኞች እንደሚገኙበትም ሮይተርስ ዘግቧል። እስራኤል የአየር ድብደባ ከፈጸመችባቸው ቦታዎች መካከል ኑስሪያት የገበያ ስፍራ አንዱ ሲሆን የአልጀዚራ ጋዜጠኛ መሐመድ አሎህ፣ አንድ የጤና ባለሙያና ሌሎች አምስት ሰዎች መገደላቸው ተነግሯል። በኑስሪያት የስደተኞች ካምፕ ላይ በተፈጸመ ሌላኛው የእስራኤል ጥቃት ደግሞ ሕጻናትን ጨምሮ አምስት ሰዎች መገደላቸው ነው የተነገረው። እስራኤል ድብደባው ጥቃት ለመፈጸም በዝግጅት ላይ የነበሩ ሚሊሻዎች ኢላማ ያደረገ ነው ያለች ሲሆን የተገደለው ጋዜጠኛም ከእነርሱ ጋር ሲሰራ የነበረ ነው ብላለች። አልጀዚራ በጋዜጠኛው ላይ የተፈጸመውን ግድያ ያወገዘ ሲሆን እስራኤል ጋዜጠኛው የታጣቂዎች አባል ነበር በሚል ባቀረበችው ውንጀላ ላይ ግን አስተያየት አልሰጠም። እስራኤል በደቡባዊ ካን ዩኒስ በሚገኘው በተመድ በሚተዳደረውና ተፈናቃዮች በተጠለሉበት አህመድ ቢን አብዱልአዚዝ ትምህርት ቤት ላይ በፈጸመችው የአየር ድብደባም 20 ሰዎች መሞታቸው ተነግሯል። በሰሜናዊ ቤይ በሚገኝ ትምህርት ቤት ላይ በተፈጸመ ሌላ ጥቃትም 43 ፊልስጤማውያን መሞታቸው ተነግሯል። የተከበራችሁ የሁሉ ሚዲያ ተከታታዮቻችን፣ ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።